እሱ አውሮፓ ምኑን ምኑን ሲጨስ ሲነግድ ምን ይውልልና ያ ብሔር ሱቅ ሆኗል። ብሔርን ሱቅ ያደረጉ ብዙ ፖለቲከኞች አሉ። እንደነሱ አይነት ድንቅ ሰዎች እያሉን 6 ኪሎ ዩኒቨርሲቲ ግዕዝ የሚያስተምር ጀርመን ነው። የእኛ የቅኔ ሊቅ ግን ጠንቋይ ተብሎ ዋሻ ውስጥ ተደብቋል። የሚያብድ፣ የሚጠጣ፣ ገዳም የሚገባ ፈሪ ነው ያልኩት በእንደዚህ አይነት ዙሪያ ላይ። አሁን ነገ የአማራ ልጅ የትግሬ ልጅ ይስመዋል፣ የትግሬው ልጅ የአፋሩ ልጅ ይስመዋል። ነገ ቂም አስይዘን ጥላቻ ዘርተን ነገ እኛ እናልፋለን። እነሱ እንዴት ነው የሚሆነው? ከዛ ከክልል የወከለ ህዝብ እኮ ውሃ እንድጠይቅለት፣ መንገድ እንድጠይቅለት፣ ብዙ ነገር ልማት እንድጠይቅልን ይላክ። አንተ ግን እዚህ መጥተህ አንቀላፍተህ ሲነሳ አጨብጭበህ ትወጣለህ። ይሄ እኮ ንቀት።
ታላላቅ ሰዎች ያሉት ዋሻ ውስጥ ተደብቀው ነው ብለህ ነበር እና እነሱን ደግሞ ፈሪ ብላቸው ነበር የዛ ሰዓት ላይ። ያው ፈሪ ያልካቸው ይሄ ሰዎች የሚተረጉሙበት መንገድ እነሱ የሆነ ነገርን ፈርተው ሳይሆን ዓለምን ንቀው ያንን ምክንያት ማድረግ ነው ማለት። አንተ የዛ ሰዓት ላይ ፈሪ ያልክበት ምክንያት እኔ ስረዳው እዚህ ጋር ተጋፍጠው ህዝቡን መቀየር ነበረባቸው ነው ስረዳው። እኔ ግን ከዛ ዋሻ ውስጥ ነው ያሉት፣ እኔ ደግሞ ዋሻ ውስጥ ሳይሆን እዚህ መጋፈጥ እፈልጋለሁ ብለህ ነበር እና አሁን ግን አንተም ይሄን ከተማውን ዓለሙን ለቀህ ወደዛ የመሄድ ሀሳቦች
እሱ በሁለት ይከፈላል። አሁንም ይሄን ካረዳድ ጋር ነው። ያኔ ፈሪ ያልኳቸው ሰዎችና እነዚህ የበቁ መንፈሳዊ ሰዎች ይለያያሉ። እነዛ ዋሻ የገቡት ሰዎች ድንቅ በእነሱ እኮ ነው አሁን ኢትዮጵያ ቆማ ያለችው እንጂ በዚህ በእኛ በየትኛው ጻድቅ ስራችን ነው ቆመን የምንሄደው? አሁን እኮ ትንሽ የመሬት መንሸራተት የሚያደርገው በእነሱ ሜቼስ ቅድም እንዳልኩ እግዚአብሔር ሊያሳየን ነው እንጂ እነሱ ናቸው እኮ አውሎ ነፋሱንም መራዱንም ሁሉንም ያስቆሙልን እነሱ ድንቅ የበቁ። ፈሪ ያልኳቸውን ይኸውልህ በሁለት ክፈላቸው። እነዚህ ያሉ አሁን አንዳንድ ሰዎች ትንሽዬ ጨረጨሩና በደንብ በመጋፈጥ ሲችሉ ገዳም ይሄዳሉ። ገዳም ስትሄድ መጀመሪያ ልብ የጠራ ጊዜ ነው መሄድ ያለብህ። ገዳም ማምለጫ አይደለም። የሆነ ነገሮች ውሽብርብር ሲልባቸው ነው ገዳም የሚመኙ። ገዳም የሚመኙ ለትንሽ ጊዜ እረፍት ነው እንጂ አይምሯቸው እዚህ ነው። ገብቶሃል? ገዳም የሚሄዱት ዝም ብሎ በቃ ያንችን ነገር መሸሻ ገብቶሃል የሆነ እንጂ ከልባቸው አይደለም። ከልብ ነው ገዳም መሄድ ያለብህ። ልብ ሲጠራ ገዳም መሄድ ይኸውልህ ትልቅ መሰጠት ይጠይቃል። የልብ መንገድ ስትሆን ነው። ያኔ ደግሞ ይህም በሶስት በብዙ ነው የተነተንኩት። የሚያብድ፣ የሚጠጣ፣ ገዳም የሚገባ ፈሪ ነው ያልኩት በእንደዚህ አይነት ዙሪያ ላይ ገብቶሃል። አይተህ ከሆነ የሆነ ቀበሌ የሆነ ቦታ ላይ የሆነ መጋፈጥ ስራውን መከወን ሲችል ተበሳጭቶ ይመጣ ነው። ወጥቶ ከስራው መጠጥ ያ የተበሳጨበት ይቃለልልሃል። ገብተህ ቤት assignment ኡ ስትሰራው ነው እንጂ የምትለውጠው በዛ በብርጭቆ ውስጥ ነው የምንለውጠው። ከዛ ደግሞ አንዳንዱ ደግሞ በቃ በዛ ሳይሆን ብቻውን እያወራ ያንን ነገር አማክሮ ከበታቾች ጋር ከበታች እኮ መልስ ልታገኝ ትችላለህ። አንተ በላይ ከእነሱ ጋር አድርገህ መበገር ስትችል እያጉረመረመ እየብቻውን እያወራ ያብዳል። አሁን እነዚህን ሰዎች ነው ያልኩት፣ ገብተዋል እንጂ የበቁ አባቶች ለእግዚአብሔር መመረጥ ድንቅነት ነው። እግዚአብሔር ቤት ደግሞ ልብን ነው እንጂ ገብቶ አይምሮ አይካሄድም። አይምሮውን ይዛ አትሄድም። አይምሮ ምን ጊዜም ሂሳባዊ ነው። አይምሮ ከሂሳብ ጋር የሚሰራው አሁን ብዙ ጊዜ ሁላችንም ልባችንን ትተን አይምሮአችን ስለምንከተል ነው እየጠፋን ያለ ነው። ልባችንን ማድመጥ ነው። አንተ አይነት ከሆነ አሁን መጥፎ ስራ ላይ ውስጥ ምን ይልሃል? ተው ይልሃል። አይምሮ ግን አልሸነፍ ባይ ምናምን ብለህ ክርክር በአይምሮ ነው የምታጠፋው። ግን ውስጥ እየወቀሰ ነው አግባብ እንዳ ግን ውስጣችን ማድመጥ ብንጀምር ትንሽ አሁን የሆነ እኮ ቦታ ሊሆን ሰው ትልቅ ጥፋት ሲሰራ እየቆሰቆሰ ግን ሰው ምን በቃ ሰው ፊት ላይ ለመኮፈስ አይምሮ ገብቷል። አንተ እንዴ ወራዳ እኮ አይደለህም ምናምን ይሄን ሰው እንዲያደርገው ብለህ ይላል። አይምሮ ሁልጊዜ ሂሳባዊ ነው፣ ጥቅማዊ ነው። ልብ ግን ድንቅ ነው። ተው ጠላትም ቢሆን ይሄ አይደረግም ነው የሚልህ። ስለዚህ ልቡን ማድመጥ ነው ያለበት። ስለዚህ ልቡን የሚያድምና ይህም ሰውም አሁን ሊረዳው ይገባል። የበቁ አባቶች ወየዋሻው ያሉ ሰዎች በእነሱ እንደውም አንዴ ጮክ ያለው እንደነሱ አይነት ድንቅ ሰዎች እያሉን 6 ኪሎ ዩኒቨርሲቲ ግዕዝ የሚያስተምር ጀርመን ነው። የእኛ የቅኔ ሊቅ ግን ጠንቋይ ተብሎ ዋሻ ውስጥ ተደብቋል። አያ እኛ ያለንን ነገር እየጣልን ነው የሌለንን የምንፈልገው። እና ኢትዮጵያ ያላትን ነገር ማወቅ አለባት። አሁን በጣም እናድድ ነበር ያኔ 90 ይህም 90 ውስጥ ነበር የምበሳጭ ያኔ እንደዚሁ ጠይቄ 6 ኪሎ ዩኒቨርሲቲ ማታ እንጭናቸው ነበር 2 ሰዓት።
የማታ የመንግስት ሰራተኞች ማታ 11 ሰዓት ገብተው 2 ሰዓት ይማሩ ነበር ያኔ በአቋራጭ ዲግሪ ለማግኘት። እና እነሱ በጊዜ ያኔ ስጠይቃቸው ዩኒቨርሲቲ ውስጥ የሚያስተምረው ግዕዝ ጀርመናዊ ነው። የእኛ ሀገር የቅኔ ሊቆቹስ እላቸው በየዋሻው ያሉት በየገዳማቱ እነሱን አምጥታችሁ ብታደርጉ እነሱ እኮ ያን ብር አይፈልጉትም። ለትውልዱ ትምህርት ቤት፣ ጤና ጣቢያ ምን ምን ይገነቡበታል። ለአንድ ጀርመን በዶላር በምን ይከፈላል? ይሄ አስበው እና ይሄን ያህል ነው የዘቀጥ ነው የነበረው። እና ያለንን ነገር ጥለን የሌለንን ነው የምንፈልገው። ኢትዮጵያ አሁን ያላት ነገር ይኸው ብዙ ነዋል፣ ግን አሁን የምንከተለው ይኸው የሌለንን ነው። ስለዚህ ያ ነው በመንፈሳዊ የሚጠጣ ገዳም የሚገባ የሚያብድ ፈሪ ነው ያልኩት ለይቼ ነው። ገብቶሃል? ገዳም ሳይጠራ የሚገባ ገዳምን ልክ እንደ ማረፊያ እንደ trip ነው የሚወስድ ነገሮችን መሸሸጊያ። እዛ ገዳም ቁጭ ብሎ እዚህ ነው የሚያስበው። ነገሮችም አይምሮችም ያሉት እዚህ ነው። በቃ ልክ ነገሩ አለቀ ብሎ ነው የሚመጣው። ነገሩ ግን አያልቅም፣ ብሶበት ነው የሚጠብቀ። ነገሩን ስትጋፈጠው ነው። መሸሻ አያስፈልግም። ይሄ እኮ የሚጋፈጥ አጥቶ ነው እኮ የኢትዮጵያ ፖለቲካ እንዲህ ድንብርብሩ የወጣው እንጂ አሁን ህዝብ ባስንቅ ፓርላማ ገብታ አታንቀላፋ። የወከለ ህዝብ ከዛ ከክልል የወከለ ህዝብ እኮ ውሃ እንድጠይቅለት፣ መንገድ እንድጠይቅለት፣ ብዙ ነገር ልማት እንድጠይቅለን ይላክ። አንተ ግን እዚህ መጥተህ አንቀላፍተህ ሲነሳ አጨብጭበህ ትወጣለህ። ይሄ እኮ ንቀት። በንቃት አንተ አንድ ቤተሰብ ወክለህ ታንቀላፋል። አንተ ልጅ ወልደህ ታንቀላፋል? አታንቀላፋም። ለልጅ ለሚስት ነው የምትኖረው። ግን ያ ህብረተሰብ ወክሎ ካንቀላፋ ንቀት ነው። ያኔ ነው እኮ ያሁን ፓርላማም ራሱ መጥራት አለበት። የወከለህን ህዝብ ማሰማት አለበት። መንግስትም እኮ ሳትነግረው በምን እንደሚያውቀው እየሁሉም ክልል እየዞረ ያውቀዋል እንዴ? ወኪል ታዲያ የተቀመጠው ለዚህ ነው አይደል? ይሄ ነው። ከዛስ ብለህ መጋፈጥ ይሄንን ነው አሁን ቅድም ያልኩህ መሸሻ ያለ መተኛት እኮ መሸሻቸው እኮ በእነሱ ግን አይቀርም። ከዛ ህዝቡ ገንፍሎ ሲደባደብ ከዚህ ይኬድና ምናምን ተብሎ ማንም የሚወቀሰው አይተህ ከሆነ መንግስት ያ አጥፊው ቁጭ ብሎ እዛው እና አይተህ ከሆነ ደግሞ እስቲ በብሔሩ ለብሔሩ የሚጮህ እንጂ ብሔሩ የሚጠቅም አይተህ ታውቃለህ? በብሔሩ ኦ ብሎ ይጮሃል። በብሔሩ መጠቀም እንጂ ብሔሩን ሲጠቅም አለ። ሁሉም ብሔሩን ቢጠቅም እኮ ኢትዮጵያ ገነት ትሆን ነበር። አሁን በሚዲያ ስከ እኔ ኢትዮጵያዊ ነኝ ምናምን ይላል። ብሔርተኛ ሁን፣ ከዛ ብሔርተኛ ሁንና ብሔርን ጥቀም። ከዚህ ህዝቡ ግን ማህበራዊ ኑሮውን ፍቅሩን ያቀበታል። ኦሮሞ ኦሮሞውን ይጥቀም፣ አማራ አማራውን ይጥቀም፣ አፋር አፋሩን ይጥቀም። ሁሉም ብሔሩን ቢጠቅም እኮ ኢትዮጵያ ፓሪስ ሆነች እኮ፣ ገነት ሆነች። በቃ በብሔሩ ይልና ልክ ሲሞላለት የሆነ ነገር ያደርግና ይረሳዋል ብሔሩን። መንገዱ የለ ምኑ መሰረተ ልማት አያጠናቅቅ። ልክ ነገ የሆነች ነገር ስትጨረስ ደግሞ ሲጮህ እንደ የኛ ብሔር ተጎድተን ይላል። እሱ አውሮፓ ምኑ ምኑ ሲጨስ ሲነግድ ምን ይውልልና ያ ብሔር ሱቅ ሆኗል። ብሔርን ሱቅ ያደረጉ ብዙ ፖለቲከኞች አሉ። ስለዚህ ህዝቡን ማወቅ አለበት። ሁሉም ብሔሩን ቢጠቅም፣ ሁሉም በብሔሩ ቢኮራ፣ ሁሉም በብሔሩ በደንብ ቢሰራ ኢትዮጵያ የተሻለች ኢትዮጵያ የምትሆን ያለ ኢትዮጵያ ኢትዮጵያ ይላል። አይ ውሸት ነው፣ አይ አስመሳይ ናት። ሁሉም ይኸው ኢትዮጵያ የሚሉት አስመሳይ ነው፣ ብሔር የሚሉት ማስመሰል ነው። በቃ ብሔርን ውደድ፣ በብሔር ጥሩ ነገር አስብ። የሁሉም ብሔር ውስጥ እኮ አንዱን ነገር ጥላቻ የሚዘራ ሃይማኖትም መርህም ምንም የለም። በቃ ሁሉም ብሔሩን በድንቅ አድርጎ ቢያሳድግ፣ ሁሉም በብሔሩ ያለውን ቱሪዝም ቢያሳድግ፣ አማራው ለትግሬው፣ ትግሬው ለኦሮሞ ጂጂ ዘፍነዋለች ቢሸጡ ቢገበያዩ። አሁን እኮ የለም። አሁን ነገ የአማራ ልጅ የትግሬ ልጅ ይስመዋል፣ የትግሬው ልጅ የአፋሩ ልጅ ይስመዋል። ነገ ቂም አስይዘን ጥላቻ ዘርተን ነገ እኛ እናልፋለን። እነሱ እንዴት ነው የሚሆኑት? አሁን ነው ቆመን ልናስብ ትውልዱ ላይ ልንሰራ የሚገባ። ይቀር መባባልን በስነ ምግባር ማሳደግን አሁን ጊዜው ነው ብዬ እገምታለሁ።
ሌምቦ፣ እስቲ ስለ ፍቅር እንምጣ። አሁን ደግሞ ስለ ፍቅር ግንኙነት እንምጣ። ያልሰሙ ሰዎች ይኖራሉ ያንተን የፍቅር ታሪኮች እና አሁን አዲስ ሰሞኑን ያየሁትም ቅድም እየተባባልን ነበርና ከመጀመሪያውን ጀምርና እስቲ አሁን አንተ ሰዎች በፍቅር ህይወታቸው ብዙ ጊዜ ደጋግመን ሶስቴም አራቴ ፍቅር ያዘን ሲሉ እንሰማለን። ሶስት አራት ፍቅረኞችንም ይዘው ሲያሳልፉ እናያለን። ማለት ይዘው ለምሳሌ ከአንዷ ጋር 3 አመት ቆየው፣ ከአንዷ ጋር 2 አመት ቆየው፣ እንደዚህ ፍቅር ገባ ስንተኛ አሁን ሶስቴም አራቴም አፍቅሬ ያለው የሚሉ፣ ፍቅር ደጋግሞ ሊይዝ ይችላል የሚሉ፣ ግማሾቹ ደግሞ ያው ፍቅር አንዴ ነው የሚይዘው ያኛው መውደድ ነው የሚሉም አሉ። እና አንተ ፍቅር ላይ ያለ አመለካከት ምንድን ነው? እስካሁን ስንት ጊዜ ፍቅር ይዟል?
አዎ፣ ፍቅር እኔ እንኳን ያው እንደዚህ አላምንም። ምን ፍቅር ያው ሁሌ ነው፣ ፍቅር ሆነ መኖር ነው ማለት ፍቅር መስጠት ነው እንጂ መቀበል የለብን። እና እኔ የማምነው ይሄንን ነው፣ ፍቅር ሆነ መኖርን። እና የፍቅር ህይወቴ ደግሞ ያው የመጀመሪያዋ ጓደኛዬ ነበረች ያቺ የሞተችው፣ እና ከእሷ ጋር ደስ የሚል የፍቅር life ነበረን ምናምን፣ ያው ነገሮች ባለመመቻቸት።
ትምህርት ይሆናል ያንተ የፍቅር ግንኙነት ታሪክ ለማያውቁት፣ በተለይ ያቺ ሰዓትን በጊዜው መጠቀም፣ የዛ ሰዓትን ብዙ ነገሮችን ቶሎ ማወቅ፣ መንቃት አይደለ? አሁን ሲንገራቸው እኔ ስለማውቀው ነው፣ ግን ብዙም ሰምተውት የማያውቁ አሉ። የደብዳቤው ነገር፣ ደብዳቤውን ማርፈድህ፣ ስታነብ ማርፈድህ።
አዎ፣ የእሱ ግጥምጥሞሹ ምን መሰለህ፣ ያ ሊከሰት የቻለው የህይወት ገጠመኙ እንደዛ ነው። ህይወት ምንጊዜም በመራቸ ነው እኔ የማምነው። ህይወት ልትመራት አትችልም። በመራች በንቃት ተጓዝ የሚል ፍልስፍና ነው ያለኝ። እና ያኔ ማታ ላይ ያ ነገር ተከስቶ የሁለት ብር ከሰላተን አደርን። በንጋታው
የሁለት ብር ከሰል አጣችሁ?
በንጋታው ጎረቤታችን ቡና ያፈላሉ። የጓደኛዬ ነው አብሮ አደጌ። ከእሱ ጋር ቡና ስጠጣ እሱ ከዛ እኔ ከሰሎች ጋር ደወልኩ። ስደውል ስልካቸው አይሰራም። በቃ ተናድጄ መጥቼ ቡናው መጣ። ከዛ ቡናውን እየጠጣሁ ለካ እሷ በቃ ማታ ላይ ደብዳቤውን የጻፈችው የዛን ቀን ማታ የሁለት ብር ከሰል ያጣነው ቀን ገብቷ ስነጫነጭ ምናምን ገባ ሳልወዳት ቦታ ሳልሰጣት ማለት የፍቅር እኔ ሌላ ስርዓት ይኖረው አላውቅም። ያው ፍቅር መውደድ ግልጽነት ነው። እኔ ዝም ብዬ ነው የምንቀሳቀሰው። ለካ ለእሷ ጥላቻ ነው የመሰላት፣ የማልወዳት ምናምን ነው የመሰላት። ጓደኛዬ ለቅሶ ማታ እህቱ ሞታ እዛ አምሽቼ ስመጣ ነው የጻፈችው።
ደብዳቤ ጽፋለች እሷ።
እና ያው ሁሌ ስለማነብ መጽሐፌ በቀን የማነባት መጽሐፍ ከላይ ነው የምትሆነው፣ ሶስት ነው ያደረገችው። ከዛ ቡና ጠጣ ምናምን ስትወጣ በቃ ቻው ብላኝ ማታ እንገናኝ ብላኝ ለካ ከቤታችን ጀርባ ነው፣ እንዲህ ከምንጠጣበት ጀርባ ነው የኛ ቤት። ከዛ እቃዋን ለካ ይዘዋል፣ ያው ሻንጣዋን ይዛ ሄዳለች።
አንተ አላወቅም?
አላወኩም። ከዛ ወደ ቡና ሶስተኛ ምናምን እየጠጣን ተደወለ ከሰል። ከዛ tension የሚሆነው ምን ላይ ነው? ማታ በአታል ምን እናገኘው በቃ ደስ አለኝ። በቃ ብን ብዬ ወደ ከሰሉ ነው የሮጥኩት። ከዛ መጥተው ሰፈር ነው የሚጠብቁኝ። ይዘው ሸሸትኩ ምናምን እየዞርኩኝ ምናምን ነገር ሁሉንም ሸጬ ማታ 11 ሰዓት ላይ ጨረስኩ። እና ማታ ጠርጌ ብዙ ጊዜ ለሌላችሁ ሰዎች ነው የማከፋፍለው። ያ መኪና የሞላው ሲራገፍ ከስነፍ ነው የሚቀረው። እኔ የዛን ቀን ማዳበሪያ ሙሉ ማታ የሁለት ብር ከሰላትን ብዬ እቤቴ ነው ይዤ የሄድኩት። ኩንታሉን ሞልቼው ይዤ ቤት ገባሁና አስቀምጬው ወጣሁ። ገብቶሃል? ደስታ አለ በቃ ያንን አግኝተናል። እና እኔ ውስጥ ምንም የለም ለመሰለህ እሷ ውስጥ እሷ የተረዳችብኝ መንገድ ሌላ ነው። እኔም ገብቶሃል፣ እኔ ውስጥም የለም። እንደዛ ይመጣል ብዬ አላሰብኩም። ከእንደገና ዞሬ ምናምን ቤቱን አላየሁትም። ከዛ ተንደረደርን፣ ምግባችን በላን ከጓደኛዬ ጋር ምናምን። ተመልሼ ሲጨልም ገባሁ። መብራት ጠፍቶ ነበር ያኔ፣ አላየሁትም። ከዛ ቆየች። ከዛ ስልኳም እኔ ጋ ነው። ከዛ በቃ አደርኩ። በንጋታው ደወልኩ ምናምን፣ በንጋታው ምናምን ብል ብል ከዛ በቃ ተደናበርኩ። Save ያደረገችውን ስልክ በቃ የማውቀው ጋር ብደውል ብደውል ኧረ ከ100 ምናምን በላይ ነው ያልደወልኩት።
ስንት ይሆናል ቁጥራቸው?
ሁሉም ጋር በሞከር አንዳንዱ ያውቋታል፣ አንዳንዱ በቃ ዝም ብላ በስራ ጉዳይ ምናምን ያደረገችው ነው። ግራ ገባኝ። ከዛ በቃ አይምሮ ተረብሾ መጽሐፍ አታነብም፣ አላነበብኩም። በሶስተኛው ቀን ሮብ ነበር ትዝ ይለኛል ቀኑ፣ ገብርኤል ዓመት ነው። እቤት ገባሁ። በቃ ምንም አማራጭ የለም ብዬ ቁጭ ብዬ መጽሐፌን ብድግ ሳደርገው መጽሐፌን እንዲህ ብጥ ብሏል። ሳይ እዛ አውጥቼ ሳነበው በስመ አብ ቀሚዘው ነው የጠፋኝ። የምትወደኝና የምታፈቅረኝ ከሆነ 11 ሰዓት ስላሴ እንገናኝ፣ እዛ ካልመጣ አትወደኝም አትፈልገኝም ማለት ነው።
የዛን ቀን ማለት ነው።
አዞረብኝ። በስመ አብ። እዛ በቃ ሄድኩ ስላሴ እንደ ጅል የዛን ቀን ስላሴ ጋር አየኋት ምናምን ቦታችን አለች፣ እኔም የምወዳት ስላሴ አብረን ባይ ምናምን በቃ የለችም። ሜዳ ላይ ቀረው የሚለውን እየዘፈንኩ
ተመለስክ። ከዛ በኋላ ተገናኝተው የመገናኘት
ከዛ በኋላ በቃ አልተገናኘንም። ብንል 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 ማለት ብዙ ቦታ ላይ ብዙ ወድኩኝ። እሷም በቃ ያንን ገባታ ገብቷል።
በቃ ያኔ ጠብቀኝ ስላለችህ
ያንን ነው፣ ካልመጣ አትፈልገኝም አትወደኝም ማለት ነው፣ ገብቷል የሚለውን ነው። እንደገና በጣም smart ነች። ከእንደገና ደግሞ ለትውልዱ ትልቅ ሞተር እንሆን ነበር። በአሁን ዘመን ብትኖር ኖሮ በጣም ጎበዝ የፈጠራ ሰው ናት። ብዙ ነገር እንለውጥ ነበር ያኔ እኔና እሷ። ከዛ አልሆነም። 2006 ሞቷን ሰማሁ።
ከስንት ዓመት በኋላ ማለት ነው?
ከ2 ዓመት በኋላ 2004 ታህሳስ ላይ ነው የሆነው። 2006
ይህ በፒያሳ በእሳት አደጋ ማለት ነው።
በህዳር 5 ህይወቷ አለፈ።
ከዛ በኋላ ለፍቅር ያለህ ነገርስ እንዴት ነው? አሁን የሆነች ያየኋት ፎቶ አለች እኮ፣ ንገረን እንጂ።
እሷ ገና እንደ ጓደኝነት የተያያዝነው ያው አንዱ ፖስቶት የሌምቦ የፍቅር ህይወት አለ። ግን ገና ያው መግባባትን ይጠይቃል። ግን እሷ ደግሞ ያው ወደ ፍቅር ይመስለኛል ጉዞዋ። እሷም እንደዚሁ አይገርምም ምን ወዳኛለች ነው አለ። ግን አሁን ሳስበው በቃ እዛች የሄዱ ሁሌ ይመጣብኛል። ማጣት ያችን ስላጣኋት በማጣት እችኛዋንም እንዳላጣት ፈራው። ገብቶሃል? ለምን አንድ እችኛዋ ብዙ ነገር ያስፈልጋታል። ልበ ብርሃን ናት። ገብቶሃል? ብዙም አሁን እንደውም ባለፈው message ስላከችልኝ በጣም አፈቅራት ክቡን ያልኩት ደነገጥኩ። ገብቶሃል? ስትለኝ በቃ መልስ ሁሉ አልሰጠኋትም እና ያ ተጽዕኖ አለው። ገብቶሃል? እና አሁን እስቲ እግዚአብሔር ቤትም ልሂድ ያልኩት ለዚህ ነው። እሱ መርቶኝ ወደዚህ ካልሆነ አለበዛ ወደ ባታይነት ከቀየረኝም እነግራታለሁ። ሂድና ግባትም ካለኝ ከእሱ ልጠይቅ ብዬ።
ሰዎች የሆነ ሰዓት ላይ ብዙ ነገር ይኖራቸውና የሚያምራቸው ነገር ግን የማያገኙበት ሰዓት አለ። ማለት አንዳንዴ በጣም ገንዘብ ይሰበሰብና ከገንዘብ ጋር ችግር የሚመጣው ሁሌ ቢባልም ሰዎች ይሄማ ምናምን ብለው ቢሉትም መሬት ላይ የምናየው ነገር ነው። ለምሳሌ ገንዘብ ይሰበሰባል፣ በጣም ሀብት ይካብታል፣ ግን ምግብ እንኳን ተመርጦ መብላት እስኪደረስበት ደረጃ ለህይወት አስጊ የሚሆንበት ሰዓት አለ። ምግብ የማይበሉ ብዙ ሰዎች አሉ፣ ሀብት ኖሯቸው ማለት ነው። እንደየደረጃው የሆነ ሰዓት ላይ የሚፈቀድልህና የማይፈቀድልህ ሰዓት አለ፣ ጊዜ አለ። እና መጀመሪያ አውቀህ እሱን አይደል፣ በወጣትነት በተለይ እሱን አውቀህ መስመሩን በዛ መልኩ ከሄድክ ያኔ ሀብትም አገኘህ አገኘህ ያንን ነገር አጣኸው አላጣኸው ቀላል ይሆንልሃል ብዙ ነገር ስለምታገናዝብ። እና አንተን ምግብ ስጋ ሲያምረው ስለሚጠራህ ሰውዬም እየነገርከኝ ነበርና እሱንም ሀሳቡን ታሪኩንም እስቲ
ብዙዎቹ አሉ። አሁን የበይ ተመልካች የሆኑ ሰዎች ገብቷል። ሀብት ኖሮም ጉሮሮን ይዘጋዋል። ገብቷል። እኔ አንድ ወዳጄ ነው በፊት ስጋ ሲያምረው ይጠራኛል። ገብቷል። ዶክተር ከልክሎታል፣ ምንም አይበላም። ከዚያ የበይ ተመልካች ያድርግ እያልኩ ነው የምበላው። ገብቷል። አሁን አንዳንዴ ምን አለ መሰለህ ይሄ ነገር የሚከሰተው አንድ ባህታዊ ሲያስተምሩ 90 ምናምን ትዝ ይለኛል። ስላሴ ጋር መጥተው ሀብታም እንዳይበላ ጉሮሮን ዘጋው፣ እንዳይሰጥ እጁን ያዘው፣ እሱ በሆስፒታል ብሩ በባንክ ቤት፣ እግዚኦ በሉ ይሄ ጊዜ ይመጣል፣ መሬት ጉቦ በላሽ ካለማዳበሪያ አታድግም አሉ። ትልቅ መልእክት ነበር እና ያኔ ቁጭ ብዬ ስለገነዘብኩት ሁሉ ነገር ደርሶ አየሁት። ብዙ ጊዜ ለገንዘብ ስግብግብ ሆነ ስትገዛ ጉሮሮ ይዘጋል። አሁን ብዙዎች ይበላሉ፣ የሚያጣጥሙት ግን ጥቂቶች ናቸው አይደል? ህይወትን ማጣጣም ነው። እና አንድም interview ላይ ተናግሬያለሁ ይሄንን። ኢትዮጵያ ውስጥ ሀብታምም ድሃም ሳይኖር ነው የሚሞተው። ሀብታምም ስድስት ፎቅ እያለው ሰባት እያደረገ በመሀል ሳይኖር ሳይዝናና ሳይቦርቅ ከልጆቹ ጋር በመሀል ቻው ይላል። ድሃውም ይኸው የራሱን ኑሮ ትቶ አንተም ቤት ለመናድ ሲፍጨረጨር በመሀል ይሞታል። ስለዚህ ህይወትን ማጣጣም መቻል አለብን። አሁንን መኖር ህይወት አሁንን ካልኖርካት ነገ ህልም ነው። ያለፈን ተሸከመ መዞር በቃ ያለፈ ስቃይ አለፈ እኮ፣ የወደፊትን ነው። የወደፊትንም እያሰብክ ሳይሆን አሁን ላይ በንቃት ስትኖር ነገ ይስተካከላል። ነገ ዛሬ ይሆናል። ስለዚህ ዛሬም በንቃት ከሰራ ነገ ይቀልሃል። ስለዚህ ብዙ ጊዜያችን እኛ ዛሬ ላይ ሆነን ያለፈውን ነው የምንሸከመው ወይ ወደፊቱን ነው የምናልመው። ዛሬ እናልፈዋለን፣ ነገም ስቃይ ይሆንብናል። ስለዚህ ያንን ነው ከእንደገና ህይወት በቃኝ ማወቅ አለብን። በቃኝ ባለኝ ይበቃኛል። አንተ አሁን መኪና አለህ፣ ቤት አለህ፣ ኑሮ አለህ። በቃ ምን አንስንገበገበ?
አንዴ እንደውም ተናግሬያለሁ። ይሄን አንድ ሀብታም 20,000 ብር ቢዝነስ ላሰራው ነው የምንሄደው፣ በ120 ይሮጣል፣ 60 በተፈቀደለት። ስማ አልኩት፣ እኔ እንኳን ምንም የለኝም ምንም አልፈራም፣ አንተ ግን መች ልትኖር ነው አልኩት። ጠጠር ብትገባብን አስበው ቻው ነው የምንለዋል። መቼ ሊኖር ነው? 20,000 ብር ለማትረፍ 20 ሚሊዮን ብር ጥለት ሞታል። እና ማገናዘብ ይሄ ነው የጎደለን። ገብቷል። አሁን ገንዘብ ይሄን ያህል ያወራል እና ብዙዎቻችን ታወረናል። ብዙዎቻችን ደግሞ ጥሩ ነገር ማድመጥ ትተናል። ምላስ ብቻ ሆነ። አሁን እስቲ ህዝቡ ማህበራዊ ሚዲያ ላይ አይተዋል ህዝቡ ምን እንደሚፈልገው መዓት። አንተ እንኳን አንድ ለጥሩ ነገር ሰውን ለማስተዋወቅ ከፈለገ መጀመሪያን ሰውዬ ሰድቦት ነው ትኩረት እንዲያገኝ። ጥላቻና ቂም ነው የምንለው እና ሁሉም የስድብና በዚህ ላይ አንድ ዲዮጋን ፈላስፋው ደስ ይለኛል። ህዝቡን ሲያስተምራቸው ይንጫጩታል። ከዛ ማፏጨት ጀመረ። ሲያፏጭ ሁሉም ጆሮን ሰብስቦ እሱም ማድመጥ የጀመረ። አይ ሰው ልጅ አለ፣ የሚረባውና የሚጠቅመውን ሳወራችሁ ትንጫጫላችሁ፣ ለማይረባው ነገር ግን ጆሮአችሁን መስጠት ትወዳላችሁ። ለማይረባ ነገር ነው አሁን እየሰጠን ጆሮአችን ያለን። ይኸው ለማይረባ ነገር፣ ለዝርክርክ ነገር የሚጠፋ ነገር። እስቲ አሁን የሆነ ቦታ ላይ ሂድ፣ በቃ የሆነ ብልጣ ብልጥ አይነት ወሬ እስቲ ቁጭ የሆነ ወሬ የሚያጫውታል። አሁን የሆነ ወሬ የለም። ልክ ስትሄድ ይሄ መንግስት ይላል፣ ይሄ ፖለቲካ ይላል። ገብቶሃል? እና ሁሉም ቀሳሪ ሆኗል። ስለዚህ ሁሉም ፈራጅነቱ ላይ ይውጣ ነው የምለው። ህይወት እንድትጥመው የበላኸውን እንድታጣጥም ገብቶሃል? እዚህ ጋር ቆሎ በልተህ አጣጥመህ ውሃ ጠጥተህ ረክተህ አጋስተን እንወጣለን። አሁን ክትፎ በልተህ ያጋሳል ያቀራል እንጂ ለመሰለህ አይምሮ ነገሮችን የሆነ ነገር እያሰበ ነው የሚበላው። ደረት ላይ ነው የሚቆመው። ማጣጣም ይለያያል። ገባህ? መብላትና ማጣጣም ይለያያል። ስለዚህ ከልብህ ነው መሆን ያለብህ። ለዚህ ነው ብዙዎቹ በ tension ዶክተሮችም ድራማ ያደርገዋል። ሀብታም ስትሆን የሆነ ነገር የሆነ ነገር ይከለክልሃል። ዝም ብለህ እኮ ብትበላ ምንም አትሆንም። እኔ አሁን ቅድም እንደነገርኩ ያ ስጋ የሚበላውን ተበይ ተመልካች ያደረኩ ስጋ አብልቼዋለሁ። ወደ ስጋ እንዲገባ ያደረኩት እኔ ነኝ። ከዛ በሆነ ጊዜ ተገናኘን። ቀግሜ ብላ ዶክተር tension የከለከለ ያው ምናምን ብዬ በዝነ ስጋ እንዲህ እንዲህ አይነት ጥቅም አለው ምንም ነገር የምትሆነው ነገር የለም። ስጋ ቀርጣፊ ሆነ። ከዚያ የሆነ ጊዜ ያገኘሁት በራሴ ጊዜ ገበያዬን ዘጋሁታል አልኩት። ምን ነው ሲለኝ ጠፋ ስትበላ ሳትበላ ነበር የምትመጣው አልኩት። እና ይሄ ነው ያለው። እና ሰው ልጅን በ tension ብዙዎቹ ተይዘዋል። እዛ መብላት አለብህ፣ ማጣጣም አለብህ። እዛ ጋር ዶክተሩ ይበላል፣ ሁሉም የውሸተኛ ነገር ነው የሚያቀርብልህ እና እውነት ጠፋች። ስለዚህ የእውነት መብራት ያው መድዬ አብራልን ነው የምለው።
ወደ መጨረሻው እንምጣና አሁን ያለህበት ሁኔታ ከህመምህም አለ፣ ገዳም አካባቢ ነው ብዙ አሁን እያዘወተርክም ያለው፣ የተመለስክበትን ሁኔታ እየነገርከኝ ነበር ተመልካቾች ምናምን ጋር። አሁን ያለበት ምን ላይ ነው ህመምህም? ለምንስ ተመለስክ ከገዳም?
አዎ ያው ትንሽ የ financial እጥረት ነው። ያው ድሮ ገዳም ልብህን ነበር ይዘህ የምትሄደው። አሁን ግን ገንዘብ ይዘህ ካልሄድክ አይቻልም። በጣም ነው የገረመኝ ሁሉ ነገር ገዳም ውስጥ። አሁን ድሮ በቃ ልብን ይዘህ ነበር የምትሄደው እግዚአብሔር ቤት። አሁን ግን ገንዘብም ከሌለ መቆየት አትችልም። ነገሮች ምናምን ተወደዋል። እዛ ጋር ያሉት በዙሪያ የሚያሳዝነው አለ። ለራስህ ብቻ ይዘህ ሄደህ ያንን ሰው እዛ ጋር እንደዛ ሆኖ እያየኸው መቼም ዝም አትልም። እና ያ ነገሮች ነው። ሁለተኛ ነገር ደግሞ ወገቤ በጣም አሁን ማለት አዲስ አበባ ይመስለኛል በሽታዬ። ልክ እዚህ ስመጣ አይመቸኝም። በጣም የመጨረሻው ደረጃ ላይ ሳይደርስ አይቀር። አሁን እኮ ከታክሲም ላይ ስወርድ ያመኛል። በፊት እንደዚህ ነበር። ያው ምን ታደርገዋለህ፣ ህይወት እንደዛ ናት። ያው
ጤና ጥሩ እየሆነ ነበር እዛ?
አዎ ገዳም ላይ ጥሩ ነበር። ቢያንስ እኔ አርሴማውን ወር ምናምን ብቆይ ለምን 8 ፍል ነው ያለው፣ እንፋሎት ነው ያለው። በጣም ለውጥ አለ እና የሚገርምህ ሙስሊም ድነው እዛ ላይ ሲነግሩ ትሰማለህ። ደስ የሚሉ ልክ ስገባ ደግሞ ለእኔ መልእክት የሚመስለው ሙስሊሙ ሲወጡ ነበር የተገናኘ እና እኔ ቻርጅ ላደርግ ከተማው ላይ ስወጣ በባጃጅ ውስጥ ተገናኝተን ምን ነው ምናምን እንዲህ ወገቤ እንዴ እኔ እንዲህ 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 ገላግላይ ነው አሁን ድኜ የሚሄደው ወደ አሰላ ነው የሚኖሩት እና በጣም ገርሞኝ በሰው ነበር የሚጠመቁት እሳቸው ተይዘው አሁን ጀግና ሆነው እና ደስ ይላል። ወደዛ ለመቆየት ነው ሀሳቤ። ያው እግዚአብሔር ከፈቀደ ትቆያለህ፣ ካልፈቀደ ደግሞ በፈቀደው ትሆናል።
ብዙም ጊዜን እዛ የማሳለፍ እቅድ አለ አሁን?
አሁን ያው እዛ ላይ ለመሰል በደንብ መንፈሳዊነት ልቤን መሙላት ፈልጋል። ለመሰል በቀረ እድሜ ለትውልድ የሆነ ነገር ጥለህ ብታልፍ ደስ ይላል። ለምን ምን ጊዜ መንፈሳዊ አእምሮን ስትሞላው ጥሩ ነገር ነው የምታስበው። ከዛ በተሻለ ነገር ባለ ነገር ደግሞ የእግዚአብሔር በሚሰጥ ነገር ደግሞ ለትውልዱ የሚጠቅም ነገር አሳልፈ ማለፍ ደስ ይላል።
አዎ፣ ሌምቦ በርካታ በመቶ ሺዎች የሚቆጠሩ ሰዎች አንተን ከዚህ በፊት የነበሩ የተለያዩ የህይወት ፍልስፍናዎችን አሁን እንዳጋራህን በመቶ ሺዎች የሚቆጠሩ ሰዎች ክፍለ ሀገር ድረስ በደንብ ያውቁሃል። ስትሄድ ምን አጋጠመ? ለምሳሌ የማታውቃቸው ቦታዎች ላይ?
አዎ፣ የኢትዮጵያን ሕዝብ ማመስገን የምፈልገው አሁን አንደኛ ባላደራውን የማመሰግነው ባላደራው ላይ እንደቀረብኩ እሱ ላይ ስልኬን ለጥፎት ነበርና ሙሉ ክልል ነው የደወለልኝ። የሚገርም ሙሉ ከሰቆጣ የለ፣ ከጎንደር፣ ከወለጋ የለ፣ ከጅማ፣ ከድሬዳዋ የለ፣ በቃ ሙሉ ነው ያልኩት። ሶማሌ፣ አፋር አስቡት። አሁን በቀን ከ1000 በላይ ስልክ አወራ ነበር። እና እንዳለ የኢትዮጵያ ሕዝብ የሚገርምህ በቃ በአንተ ቃል ያልተለወጥኩ እያለቀሱ ሁሉ አሉ። እና የኢትዮጵያ ሕዝብ ይሄን ያህል አስበው እና የኢትዮጵያን ሕዝብ ፍቅር ያየሁበት ነው። ከእንደገና በሁሉም ክልል ሲሄድ የማይጠራኝ ነገር የለም። ያልጠበኩበት ቦታ ላይ ሄጄ በቃ ሌምቦ ሌምቦ ነው የሚሉኝ እና ደስ ይለኛል። እና ብዙዎቹም ደስ የሚል በቃላቶች ይመቹኛል። በእንደዚህ አይነት ተለውጫለሁ። አሁን ከአረብ ሀገር እያለቀሱ ያለ ሁሉ የደወሉልኛል። ያንተ ቃል ህይወት ይለውጦታል እንዲህ መሆን ምናምን ብሎ የኢትዮጵያ ሕዝብ ፍቅር አሁን እቺን 2 ወር ጊዜ ያኔ ያየሁት በጣም በቃ ሲያስደስተ እና ከእንደገና ደግሞ ትውልዱ እንዲያውቀኝ ነው። እኔ ህጻናት ላይ ነው ብዙ ህጻናት በቃ ክፍለ ሀገር ሄጄ ህጻን ይጠራኛል ሌምቦ ብሎ እና በቃ ደስ ይለኛል ለልጆችም። ስለዚህ ለልጆች ደግሞ ድንቅ ነገር ማስተላለፍ ወደፊትም አላማዬ እሱ የራሴን አሁን እንደው ከፍቼ ማድረግ እፈልጋለሁ ብያለሁ ወደፊት።
ይሳካል።
ከእግዚአብሔር ጥረት ጋር።
አዎ፣ ሌምቦን ማግኘት የምትፈልጉ ሌምቦን ደግሞ ምናልባት ብዙዎች ተለውጠውበታል። አሁን እሱ እንዳለውም ብዙዎች በዛ ሰዓት በነበሩ በተለይም ይሄ ከህይወት ጋር የሚያነቃቁ ነገሮች በህይወት መስመር ላይ ምክረ ሀሳብ የሚሆኑ የህይወት ፍልስፍናዎችን በመንገር በጣም በመቶ ሺዎች የሚቆጠሩ ሰዎች ተከታትለውት ልጅነታቸውን የሚያሳልፉበት ሰው ነው። አሁን ላይም እንግዲህ ሌምቦን ለመደገፍ እንዲሁም ሌምቦን አለው ለማለት ስልክ ቁጥሩንም እንዲሁም ደግሞ የባንክ አካውንቱንም የሌምቦን ከስር እናስቀምጣላችኋለን። ሌምቦን ማግኘት የምትፈልጉ የደወላችሁ እንዲሁም ደግሞ አሁን ላሰበው ነገር ከአበባው ከችግኝ ተከላው ጋም ከእጽዋት እንክብካቤው ጋም ከራሱ ከህይወቱ ጋም አሁን ወደ ሃይማኖት ቦታ ሄዶም ሕክምና ከማግኘት ጋር በተገናኘ መርዳት የምትፈልጉ በባንክ አካውንቱን ከስር እናስቀምጥላችኋለን። ብዙ ሰዎችን የለወጡ የብዙ ሰዎች ላይ ጭንቅላት ውስጥ የቆዩ እንደዚህ አይነት ሰዎችን አለው ማለት የሁላችንም የኢትዮጵያውያን ድርሻ ነው ብዬ አስባለሁ። በሌሎች እንግዶች ዳግም ተመልሰን እንመጣለን። እስከዛም subscribe እያደረጋችሁ ጠብቁ።